إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله عليه وعلى آله وأصحابه أجمعين وتابعيهم وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون، የዛሬው ኹጥባ ምክር ርዕሱ ተዕዚሙ ሸዓኢሪላህ ወሑሩማቲህ፣ የአላሁ ስብሓነሁ ወተዓላን ህግጋት ክብር መስጠት፣ ይህም በተመለከተ ይሆናል ማለት ነው። ኢነ ኸይረ ማ ኑረቢ ዐለይሂ አንፉሰና ወነግሪሱሁ ፊ ቁሉቢና ተዕዚሙላሂ ተዓላ። እንግዲህ ነፍሳችንን ኮትኩተን አንጸን ከምናንጽበት ነገር በልባችን ውስጥ የአላሁ ስብሓነሁ ወተዓላ ትልቅነት የአላህን ክብር ነው ከልባችን ውስጥ ማስገባት የሚገባ ማለት ነው። ለምን ኡመተል ኢስላም ለአላሁ ስብሓነሁ ወተዓላ ክብር ባልሰጠች ቁጥር፣ ክብር መስጠቷ በደከመ ቁጥር ሙንከራቶች፣ ጸያፍ ነገሮች፣ ወንጀሎች እየተስፋፉ ይሄዳሉ ማለት ነው። አላሁ ስብሓነሁ ወተዓላ እሱን እንድናከብረው ባሮችን አዟል። ወአመረ ልዒባደ ቢተዕዚሚህ፣ ለእሱ ትልቅ የሆነ ክብር እንድንሰጠው አዟል። እንደዚሁ እሱን ክብር ያልሰጠ ሰው አላሁ ስብሓነሁ ወተዓላ አውግዞታል ማለት ነው። ቃለ ስብሓነሁ ወተዓላ ማ ለኩም ላ ተርጁነ ሊላሂ ወቃራ ይላል አላህ። ለአላህ ልቅናን የማትሹት ለእናንተ ምን አላችሁ ብሎ በጥያቄ ይጠይቃል ማለት ነው። ክብር መስጠት እንዳለብን እየነገረን ነው ማለት ነው። አላሁ ስብሓነሁ ወተዓላን ማላቅና ማክበር ሲባል ሁለት ነገሮችን ያቀፈ ነው። አንደኛ ተዕዚሙ ሸዓኢሪላህ፣ የአላህን ህግጋት ምልክቶችና መገለጫዎች ክብር መስጠት ነው። ወሸዓኢር ጀምዑ ሸዒረቲን ወሂየ ኩሉ ማ አመረ አላሁ ቢሂ ሚን ኡሙር ዲን፣ ማንኛውም አላሁ ስብሓነሁ ወተዓላ ያዘዛቸው ነገሮች የዲን ጉዳዮች ሸዓኢር ይባላሉ ማለት ነው። ወተዕዚሙ ሸዓኢሪላህ ደግሞ ቢኢጅላሊሃ ነው። አላህን የማላቅ ምልክቱ እሱ የደነገጋቸውን ህግጋቶች ክብር መስጠት ነው። አላሁ ዐዘ ወጀል ምን ብለዋል በተከበረው ቁርአን? ዛሊከ ወመን ዩዓዚም ሸዓኢረላህ ፈኢነሃ ሚን ተቅወል ቁሉብ። የአላህንም የሃይማኖት ምልክቶች የሚያከብር ሰው እርሷ ከልቦች የሆነች ጥንቃቄ ናት። የተቅዋ ምልክት፣ አላህን የመፍራት ምልክት ነው ማለት ነው። የአላህን ህግጋት ክብር መስጠት ማለት ነው። ሁለተኛው ተዕዚሙ ሑሩማቲላህ ወየ ሑዱዱሁ ሱብሓነሁ አለቲ ሐደሃ ሊዒባዲህ፣ ለባሮች ያስቀመጠው ድንበር አለ እንዳንጥሰው፣ ለዛም እንደዚሁ ክብር መስጠት አላህን ከማክበር ነው። ወተዕዚሙሃ ቢልውቁፍ ዒንደሃ ወጅቲናቢሃ ቃለ ተዓላ ዛሊከ ወመን ዩዓዚም ሑሩማቲላህ ፈሁወ ኸይሩን ለሁ ዒንደ ረቢህ። አላህ ስብሓነሁ ወተዓላ ክልክል ያደረገውን ነገር መራቅ፣ ይሄ ለአላህ ክብር መስጠት ነው። አላሁ ስብሓነሁ ወተዓላ ያዘዘንን ነገር ተግባራዊ ማድረግ ለአላህ ክብር መስጠት ነው። ዛሊከ ወመን ዩዓዚም ሑሩማቲላህ ፈሁወ ኸይሩን ለሁ ዒንደ ረቢህ፣ የአላህንም ህግጋት የሚያከብር ሰው እርሱ ጌታው ዘንድ ለእርሱ በጣም የተሻለ ነው ይላል። እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? أي ومن يجتنب معاصيه ومحارمه ሐራም ነገሮች እነሱን የራቀ ويكون ارتكابها عظيما في نفسه እሷን መፈጸም በጣም ለነፍሱ በጣም የከበደው ሰው فله على ذلك خير كثير ለሱ ብዙ ኸይር አለው። ሐራም ነገሮችን ለመዳፈር ነፍሱ በቃ በጣም የሚጨናነቅ እንዴት እደፍራለሁ አላህ ክልክል ያደረገውን ነገር ብሎ ለዛ ነገር አላህ ለከለከለው ነገር ትልቅ ቦታ የሰጠ ሰው ትልቅ የሆነ ምንዳ አለው። ወተዋቡን ጀዚል የተነባበረ ምንዳም ይኖረዋል ማለት ነው። ዒባደላህ ኢነ ሸዓኢረ አላህ ቱሒጡ ሐያተና ኩለሃ የአላሁ ስብሓነሁ ወተዓላ ህግጋቶች ህይወታችን በሙሉ ያካበቡ በየዕለቱ የምንፈጽማቸው ነገሮች ናቸው። ሰዕዲ ረሒመሁላሁ ተዓላ ምን ይላሉ? አሻዒሩ ዓሙን ፊ ጀሚዕ ዓላሚ ዲን ዛሂራ በዛሂር የምንፈጽማቸው ምልክቶች በሙሉ ያካተተ ነው ዒባዳዎች። እነዚህም በሶስት ይከፈላሉ። አንደኛ በዘመን የሚገለጹ የአላህ ህግጋቶች አሉ። ሁለተኛ በቦታ የሚገለጹ አሉ። ሶስተኛ ደግሞ ተዓቡድ የሆኑ በአምልኮት የሚገለጹ አሉ ማለት ነው። የመጀመሪያው በዘመን የሚገለጹ የአላህ ህግጋቶች ወሄ ኩሉ ወቅትን ኸሰሁ ላሁ ቢፈድል አላሁ ስብሓነሁ ወተዓላ በደረጃ የለያቸው ወቅቶች ናቸው። ወይም ደግሞ በነዛ ወቅቶች የሚሰራ ዒባዳ የተነባበረ እንደሆነ ነግሮናል ማለት ነው። ከዚህ መካከል ሸህሩ ረመዳን መጪው የረመዳን ወር ይገኝበታል። አላህ ትልቅ ክብር ሰጥቶታል። መጽሐፉን ያወረደበት ወር ነው። ስለዚህ እኛም ልናከብረው ይገባል ማለት ነው። በውስጡም እንደዚሁ ለይለተል ቀድር የሚባል ወሱሚየት ቢዛሊከ ሊቀድሪሃ ወዐዘመቲሃ ለይለቱል ቀድር ተብላ የተጠራችበት ያው ቀድሯ፣ ክብሯ፣ ደረጃዋ ከፍ ያለ በመሆኑ ነው። ሌላው አልአሽሁሩል ሑሩም በዘመን የሚገለጽ አመረ አላሁ ተዓላ ቢተዕዚሚሃ የተከበሩ ወሮች አራት ወሮች አሉ ማለት ነው። እነዛን ክብር መስጠት ይኖርብናል ማለት ነው። ወሚንሃ አልዐሽሩ አልአዋኢል ሚን ዚልሒጃ ከዙልሒጃ የመጀመሪያዎቹ አስሮቹ እንደዚሁ ክብር ተሰጥቷቸዋል ማለት ነው። ማ ሚን አያሚን አልዓመሉ الصالح ፊሃ አሐቡ ኢለላህ ዐዘ ወጀል ሚን ሃዚሂ አልአያም ከነዚህ ቀናቶች የበለጠ መልካም ስራ ቢሰራባቸው ማንም የማይወዳደራቸው ቀናቶች አሉ። ያኒ አያም አልዐሽር ዙልሂጃ ላይ የሚገኙ የመጀመሪያዎቹ 10 ቀናቶች ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያ ረሱላላህ ወለል ጂሃድ ፊ ሰቢልላህ ብለው ጂሃድ ፊ ሰቢልላህ እንኳን ቢሆን አሏቸው። ቃለ ወለል ጂሃድ ፊ ሰቢልላህ በአላህ መንገድ መታገል እንኳን አይስተካከላትም። ምናልባት ኢላ ረጁለን ኸረጀ ቢነፍሲሂ ወማሊሂ በገንዘቡ በነፍሱ የወጣ ሰው ለጂሃድ ثم لم يرجع من ذلك من شيء ሳይመለስ በዛው የሞተ ጂሃድ ፊ ሰቢልላህ ያ ብቻ ሊወዳደረው ይችላል ማለት ነው። ሌላው በዘመን ነው፣ ከዘመን ጋር የተቆራኘ ነው። ወሚን ሻዒሪላህ ዘማንያ የውመል ጁሙዓ የውመል ጁሙዓ አላሁ ስብሓነሁ ወተዓላ ክብር ሰጥቶታል፣ ማክበር አለብን ይህንን ቀን ማለት ነው። ሁለተኛው አይነት ፊ ሻዒሪል መካንያ በቦታ የሚገለጹ የአላህ ህግጋት የሚፈጸምባቸው አሉ። ወይሄ ኩሉ ማ ዐዘመሁ ላሁ ሚነል አማኪን አላህ ክብር የሰጣቸው ቦታዎች ሁሉ ልናከብር ይገባል። ወአመረ ቢተዕዚሚህ አው ጀዐለ ለሃ ሑርማ ወሚን ዛሊከ ከዚህ መካከል አላህ ክብር የሰጠው ቦታ መሳጅዶች ናቸው፣ የአላህ ቤቶች። ፊ ቡዩቲን አዚነ አላህ አን ቱርፈዐ ወዩዝከረ ፊሃ እስሙሁ ብሎ አላህ የተናገረለት አላህ እንድትከበርና ስሙ በውስጧ እንዲወሳ ባዘዘው ቤቶች ውስጥ አወድሱት፣ አላህን አወድሱት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ከዛሊክ አሐቡል ቢላዲ ኢለላህ መሳጅዱሃ ብለዋል ማለት ነው። በጣም ተወዳጁ ከቦታዎች ሁሉ ማን ነው? መስጂድ ነው። መስጂድ የተሰራው ቁርአን ሊቀራበት፣ ዚክር ሊዘከርበት፣ ዳዕዋ ሊደረግበት፣ ልንማማርበት፣ አላህን ልንፈራበት ነው። በአጠቃላይ መስጂድ የተገነባው ማለት ነው። ስለዚህ በዚህ ተቃራኒ የተለያዩ ነገሮችን መተግበር በጣም ስህተት ነው ማለት ነው። ለአላህ ክብር አልሰጠንም ማለት ነው። መስጂድ ውስጥ መጠን የተለያዩ የፖለቲካ ወሬዎች የምናወራ ከሆነ፣ መስጂድ ውስጥ መጠን የተለያዩ የድለላ ወሬዎች፣ የገበያ ወሬዎች፣ የሽያጭ ወሬዎች፣ የቀልዶች፣ በተለይ ውዶ ማድረጊያ አካባቢ የሚወሩ ወሬዎች ጥንቃቄ ልናደርግባቸው ይገባል ማለት ነው። አላህን ማክበር ማለት አላህ ክብር የሰጣቸውን ቦታዎች ማክበር ነው።
አላህ ክብር ሰጥቷቸዋል መሳጅዶችን። በተለይ ደግሞ ሶስት መስጂዶች አሉ በዓለም የሚገኙ፣ ለነዛ ደግሞ ትልቅ ክብር መስጠት አልመስጂዱል ሐራም ወልመስጂዱ ነበዊ ወልመስጂዱል አቅሳ የሚባሉ አሉ። ለነዚህ ትልቅ ክብር መስጠት መቻል አለብን ማለት ነው። ከዛም እንደዚሁ ሐጅ የሚፈጸምባቸው ቦታዎችም አላህ ክብር የሰጣቸው ቦታዎች ናቸው፣ ማክበር አለብን ማለት ነው። ካዕባ፣ እንደዚሁም መቃም፣ ሶፋና መርዋ፣ እንደዚሁም መሽዓር አልሐራም፣ ሙዝደሊፋ፣ ሚና፣ መካ፣ መዲና እነዚህ አላሁ ስብሓነሁ ወተዓላ ያከበራቸው ቦታዎች ስለሆኑ እኛም ልናከብራቸው ይገባል። እዛ ሂደን የተለያዩ ሐራም ነገሮች ብንሰራ ከሌሎች ቦታዎች ከሚሰራው ሐራም ክብደት ይኖረዋል ማለት ነው። ጥንቃቄ ማድረግ መቻል አለብን ማለት ነው። ሌላው ወአመ ነውዑ ሣሊስ ፊ ሸዓኢር አተዓቡድያ አምልኮታዊ የሆኑ መገለጫዎች ናቸው። ፈየድኹሉ ፊ ዛሊከ አሸዓኢሩ ልዓመልያ ሚን ሰላቲን ወዘካቲን እነዚህ ክብር ልንሰጣቸው ይገባል። ሰላት፣ ዘካ፣ ጾም፣ ሐጅ አላህ የደነገጋቸው ህግጋቶች እንድንፈጽማቸው ማለት ነው። ወልሙስሊሙ ማእሙሩን ቢአን ዩዓዚመሃ ወዛሊከ ቢአን የቁመ ቢፊዕሊሃ ሙዓዚመን ለሃ ትልቅ ክብር ሰጥቶ ሊፈጽማቸው ይገባል። ሰላትን፣ ጾምን፣ ሐጅን እና የመሳሰሉ ዒባዳዎችን ማለት ነው። ወየድኹሉ ፊሃ አሻዒሩ ልእዕቲቃድያ በዚህ ውስጥም ይካተታል እምነታዊ የሆኑ መገለጫዎች አሉ። ለምሳሌ የአላሁ ስብሓነሁ ወተዓላ አስማው ሲፋት አላሁ ስብሓነሁ ወተዓላን በስሞቹ በባህሪያቶቹ አላህ የገለጻቸውን በቁርአን የሚሆን በሐዲስ የተገለጹትን ማጽደቅ፣ አላህ የገለጻቸውን ባህሪያት ስሞቹን ማጽደቅ፣ ለይሰ ከሚስሊሂ ሸይኡን አላህ ማንንም እንደማይመስል ሳናጣምም ከይፍያውን ሳንገልጽ አኳኋኑን ሳንገልጽ ቁርአን የአላህ ከላም መሆኑን ማጽደቅ፣ የአላህ ቁርአን መሆኑን ማጽደቅ አለብን። ለቁርአን ትልቅ ክብር መስጠት አለብን። ዝም ብለን በየቦታው መወርወር የለብንም። ይሄ ተዕዚም አይደለም። በየቦታው ቁርአንን መወርወር ሱብሃንአላህ፣ ይሄ ለአላህ ቃል ክብር አልሰጠንም ማለት ነው። ክብር ልንሰጠው ይገባል። ቃለ ነወዊ ኢማሙ ነወዊ ምን አሉ? አጅመዐ አልሙስሊሙነ ዐላ ውጁቢ ተዕዚም አልቁርአን አልዐዚዝ የተከበረውን ቁርአን በማላቅ ዙሪያ ግዴታ መሆኑ ሙስሊሞች ተስማምተውበታል። አለል ኢጥላቅ ወተንዚሁሁ ወሲያነቱሁ ንጹህ ቦታ ማስቀመጥ። ወቃለ አልቃዲ ዒያድ ቃዲ ዒያድ ምን አሉ? መን እስተኸፈ ቢልቁርአን ቁርአንን ያቃለለ አው ቢልሙስሐፍ አው ቢሸይን ሚንሁ ወይም ከሱ ውስጥ ባሉ ነገሮች ፈሁወ ካፊሩን ቢኢጅማዕ ልሙስሊሚን አሉ። ሙስሊሞች ተስማምተዋል ይህ ሰው ካፊር ለመሆኑ። ቁርአንን የሚረግጥ ካለ፣ ሽንት ቤት ላይ የሚጥል ካለ ይሄ ካፊር ነው አሉ። ኢጅማዑ ልሙስሊሚን ሙስሊሞች ተስማምተውበታል ማለት ነው። ሌላው ነጥብ አዩሃ ልሙእሚኑን والناس في تعظيم شعائر الله بين غال وجاف ووسط የአላሁ ስብሓነሁ ወተዓላን ህግጋቶች ክብር በመስጠት ዙሪያ ላይ ሶስት ቡድኖች አሉ ማለት ነው። አንደኛው በጣም ድንበር ያለፈ ነው። ሁለተኛው በጣም የዘቀጠ ነው የተንሸራተተ። ሶስተኛው ትክክለኛ አቋም ይዞ በመካከል የሚጓዘው ነው። ድንበር ኃላፊዎች አላሁ ስብሓነሁ ወተዓላ ክብር ያልሰጣቸውን ቦታዎች ክብር የሚሰጡ ናቸው። ለሐጅ በሚሄዱበት ጊዜ ጋሩ ተውር የሚባል ዋሻ አለ። እዛ ሄደው ለዚያራ የሚገቡ ናቸው። እዛ ውስጥ ኢባዳ የሚያረጉ ናቸው። ሒራ የሚባለው ዋሻ ውስጥ ገብተው ዒባዳ የሚያረጉ፣ እዛ ውስጥ ግድግዳውን ሁሉ የሚያሹ፣ እዛ የሆነ ነገር አፈር ነገር ካለ ይዘው የሚመጡ፣ እነዚህ ድንበር ያለፉ ናቸው። እዛ ውስጥ ገብተው የሚሰግዱ፣ በዛ በረካ እናገኛለን ብለው የሚያስቡ፣ ካዕባውን የሚያሹ፣ ካዕባውን ዙሪያውን የመስጂዱን መስጂድ አልሐረምን በሩ ሁሉ የሚያሹ ሰዎች አሉ። ይሄ ሁሉ ድንበር ያለፉ ሰዎች ናቸው። እንደዚሁም ከዘመንም በጣም ድንበር ያለፉባቸው ዘመናቶች ቢድዓ በዓላት የሚያከብሩባቸው፣ መውሊድ የሚያከብሩባቸው፣ ኒስፍ ሚን ሻዕባን፣ ረጀብ 27 እነዚህም በዓል እያሉ ያከብራሉ። የቢድዓ ተግባራት ይፈጽማሉ። እነዚህ ድንበር ኃላፊዎች ናቸው ማለት ነው። በጣም የዘቀጡ ወደ ታች የወረዱት ደግሞ ፈሁሙ الذين لا يبالون بتعظيم حرمته አላሁ ስብሓነሁ ወተዓላ ክብር የሰጣቸውን ነገሮች ክብር የማይሰጡ ናቸው። ቁርአንን በየቦታው የሚወረውሩና የሚጥሉ ናቸው። በንጽህና የማይዙ ናቸው። እነዚህ በጣም የዘቀጡ ናቸው። ለሐረም አላህ ክብር ለሰጣቸው ቦታዎች ክብር የማይሰጡ፣ የፖለቲካ ወሬ መስጂድ ውስጥ ገብተው የሚያወሩ፣ የድለላ ወሬ የሚያወሩ እነዚህ ክብር ያልሰጡ ናቸው። ለመስጂዶች ክብር ያልሰጡ ሰዎች ናቸው። ቀልድ የሚቀልዱ መስጂድ ውስጥ ገብተው ማለት ነው። ፈላ ዩዓዚሙነ ሊላሂ ተዓላ መስጂደን ወላ መውዲዐን ሙባረከን፣ የተባረኩ ቦታዎች ሁሉ ክብር አይሰጡም። ለዘመንም ክብር አይሰጡም። በረመዳን ክብር አይሰጡም። አላህ ክብር የሰጠው ሆኖ እያለ ማለት ነው። አሸረ ዚል ሒጃ ክብር አይሰጡም። ሐራም ነገሮችን ይፈጽማሉ። በመልካም ስራ እጅቲሃድ አያደርጉም። እነዚህ በጣም የወረዱና የዘቀጡ ናቸው። ስለዚህ ወሰጥ የሆኑ አህሉ ሱና ወልጀማዓ የሚጓዙበት ጎዳና ፈሁም አህሉል ሁዳ ናቸው። በቅኑ ጎዳና ላይ የተጓዙ ሰዎች ናቸው። አልቀውሙል ወሰጡ الذين عظموا ما عظم الله عز وجل፣ አላህ ክብር የሰጠውን ነገር ክብር የሚሰጡ ናቸው። ወተረኩ ማ ለም ዩዓዚምሁ አላህ፣ አላህ ስብሓነሁ ወተዓላ ክብር ያልሰጠውን ነገር ክብር የማይሰጡ ናቸው። በጥንቃቄ የሚጓዙ ናቸው። ነብዩ ባሰመሩላቸው መስመር ብቻ የሚጓዙ ናቸው። ቢድዓ የማይፈጽሙ ማለት ነው። ክብር ለሰጣቸው ቦታዎች ክብር ይሰጣሉ። ክብር ለሰጣቸው ዘመናት ክብር ይሰጣሉ ማለት ነው። ዒባዳ ላይ እጅቲሃድ ያደርጋሉ። ፈድል ባለበት ዘመንም ይሁን ቦታ ዒባዳ ላይ ይጠናከራሉ። ወተመሰኩ ቢሱነቲ ነቢይ ሰለላሁ ዐለይሂ ወሰለም ፈተበዑ ወለም የብተዲዑ፣ ቢድዓን አዳዲስ ነገሮች አይፈጥሩም። ነቢዩን ሰለላሁ ዐለይሂ ወሰለም ብቻ ይከተላሉ ማለት ነው። ስለዚህ የአላሁ ስብሓነሁ ወተዓላ ክብር የሰጣቸውን ነገሮች ክብር መስጠት አለብን እንድንከበር ማለት ነው። በዱንያም በአኼራም ክብር እንድናገኝ ማለት ነው። አለበለዛ ክብር ካልሰጠን በዱንያም በአኼራም ወራዶች እንሆናለን። አላህ ይጠብቀን። አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ወሊሳኢሪል ሙስሊሚን ኢነሁ ሁወል ገፉሩ ረሒም። አልሐምዱሊላሂ ወሕደሁ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ ወአሊሂ ወሰሕቢህ ወመን ተቢዐህ ወበዕድ። አዩሃ አልሙስሊሙን፣ ወኢነ ሚን ተዕዚሚ ሕሩማቲላህ ተዓላ ተዕዚሙ ሕርመት ልሙእሚን واحترام حقوقه وعدم النيل من كرامته والتعدي عليه። አላሁ ስብሓነሁ ወተዓላን ክብር ከምንሰጥባቸው ነገሮች ለሙእሚኖች ክብር መስጠት፣ ወእሕቲራሙ ሕቁቅህ እንደዚሁ ሐቆቻቸውንም ማክበር፣ ሐቆቻቸውን በተገቢ ሁኔታ መጠበቅ፣ አለመዝለፍ፣ ሙእሚኖችን አለመናቅ፣ ክብር መስጠት አለብን። ለምን? አላህ ሙእሚኖችን ትልቅ ክብር ስለሰጠ ማለት ነው። እና አላህ ክብር የሰጣቸውን ነገሮች ክብር መስጠት አለብን። የጎረቤት ሐቅ አለ። የባልና ሚስትን በተመለከተ አላህ ያወጣው ህግ አለ። በንግድ ዙሪያ አላህ ያወጣው ህግ አለ። ያንን ህግ ጠብቆ ራሱ መንቀሳቀስ ይሄ ትልቅ ክብር መስጠት ነው። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ማለት ነው። አብዲራህማን እብኒ አቢ በክረተ ያስተላለፉት ሐዲስ ነው። ከአባታቸው ይዘው ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? አዩ የውሚን ሃዛ አሉ። ማን ነው ይህ ቀን አሏቸው። ፈሰከትና ዝም አልን አሉ። ሐታ ዞነና እስከምንጠረጥር ድረስ አነሁ ሰዩሰሚሂ ሲዋ እስሚሂ ከስሙ ውጪ ሌላ ስያሜ ይሰጡታል ብለን እስከምንገምት ድረስ ማለት ነው። ቃለ አለይሰ የውመ ነሕር አሉ። ቀኑ የውመ ነሕር ነበር፣ እርድ የሚታረድበት 10ኛው ቀን ማለት ነው። የመ ነሕር የእርድ ቀን አይደለም እንዴ አሏቸው። ቁልና በላ አረ ነው አሉ። ቃለ ፈአዩ ሸህሪን ሃዛ አሉ። ይሄ አሁን ያለንበት ወር ምን ወር ነው አሏቸው። ፈሰከትና ዝም አልን ሐታ ዞነና እስከምንጠረጥር አነሁ ሰዩሰሚሂ ቢገይሪ እስሚሂ በሌላ ስም ምናልባት ይሰይሙት ይሆን ብለን እስከምንገምትና እስከምንጠረጥር ድረስ ዝም ብለን ቆየን አሉ። ፈቃለ አለይሰ ቢዚል ሒጃ አሉ። ይሄ ዙል ሂጃ ወር አይደለም፣ ሐጅ የሚደረግበት ወር ነው። ቁልና በላ አዎ ብለን መለስን አሉ። ቃለ ፈኢነ ዲማአኩም ደሞቻችሁ፣ ወአምዋለኩም ገንዘቦቻችሁ፣ ደሞቻችሁ ማለት ያላግባብ የአንድን ሙስሊም ንጹህ የሆነችን ነፍስ መግደል አይገባም። ወአምዋለሁም ገንዘቦቻቸውም እንደዚሁ ንብረቶቻቸው እንዲሁ ዝም ብሎ ሊዘረፍ አይገባም። ወአዕራضሁም ክብሮቻቸውም ሊጣስ አይገባም። በይነኩም በመካከላችሁ ሐራሙን እርም ነው አሉ። ከሑርመቲ የውሚኩም ሃዛ ይሄ ዛሬው ቀናችሁ ማለት ነው እንደተከበረው የውመ ነህር እንደተከበረው ማለት ነው። ሱብሃንአላህ ከሌላው ቦታ ከሚሰራው በዛን ጊዜ የሚሰራው ነገር በጣም መክበዱን ለመጠቆም ነው ይላል። ልክ እንደዛ ነው አሉ። የሙሚንን ነፍስ ማጥፋት፣ የሙሚንን ገንዘብ ያላግባብ መቀማት፣ የሙሚንን ክብር መጣስ بينكم حرام كحرمة يومكم هذا في شهركم هذا። እንደዚሁ በዚህ ወራችሁ በዙል ሒጃ አላህ ክብር እንደሰጠው في بلدكم هذا። ያው ሳውዲ ደግሞ ሐረም ያላት ክብር የታወቀ ነው። አላህ እርም እንዳደረገ ሁሉ እርም አድርጎባችኋል ይላሉ። ስለዚህ ሙሚን ለሙሚን መበዳለልና መዘላለም የለበትም። አላህ ለሙሚን ትልቅ የሆነ ክብር ሰጥቶታል። እኛም ደግሞ ክብር ልንሰጥ ይገባል ማለት ነው። عباد الله، إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم ثبتنا على التوحيد والسنة حتى نلقاك وأنت راض عنا. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين وانصر عبادك الموحدين واحمي حوزة الدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على سيدنا محمد وعلى آله وصحبه وسلم.